እግዚአብሔር ሆይ እናመሰግንሃል። ክብር ሁሉ ላንተ ይሆን። ለጌታችን ለኢየሱስ ክብር ይሆን። ኢየሱስ ጌታ። አንድ ጸሎት እንጸልያለን። አሜን። መንፈስ ቅዱስ አንድ ነገር እየነገረኝ ነው። ኢየሱስ ጌታ ነው። ስለ ምድሪቱ፣ ስለ ኢትዮጵያ ኢየሱስ ጌታ ነው። አንድ ሰው ጮኸ አሜን ይበል። ዛባላ ሀሱክረ ባራዲያባ። እግዚአብሔር አንድ ነገር በእግዚአብሔር ፊት እጸልይ ነበር። ኢየሱስ ጌታ ነው። አሁን እንደምታውቁት በተለያየ በኢትዮጵያ ክፍል ውስጥ በተለያየ ቦታ ውስጥ በጣም ለቱሪዝም፣ ለቱሪስት የሚሆኑ፣ ጉብኝ የሚሆኑ በጣም የሚገርሙ የሚገርሙ እኛ ሀገር ላይ የማይመስሉ ነገሮች ይሰራሉ። በጣም የሚገርሙ ነገሮች እየተመረቁ ነው እና በጣም በቃ የሚያስደነግጡ እኛ ሀገር አይመስሉ። ኢየሱስ ጌታ ነው እና እየጸለይኩ መንፈስ ቅዱስ እንደዚህ አሁን እነዚህ ነገሮች በጣም የሚገርሙ ናቸው። ማለት ሰዎች ወደዛ በቀላሉ መንቀሳቀስ ካልቻሉ ግን ምንም ዋጋ የለው። እንደምታውቁት ደግሞ አንዳንድ ቦታ ላይ እንቅስቃሴ እንዳይኖር፣ እነዚህ አይነት ሰዎች መጥተው በነፃነት እንዳይዝናኑም እንዳይሄዱም ፍርሃት አለ መንገዶች ላይ። ኧረ ኢየሱስ ጌታ እና በዚህ ጉዳይ ላይ በእግዚአብሔር ፊት ስጸልይ ነበር። እግዚአብሔርን ውስጤ ይጠይቀዋል። ማለት እነዚህ ነገሮች ሁሉ ለሀገር ለትውልድ በረከት የሚሆኑ ነገሮች እግዚአብሔር እንደተናገርከው በየቦታ በጣም ብዙ ቢሊዮን ብሮች ወጥተው እየተሰሩ ነው። ክብር ለኢየሱስ ይሁን። ግን ዙሪያዎች ሰላም አይደሉም፣ ሰዎች በነፃነት መንቀሳቀስ አይችሉም እያልኩ ስጸልይ ኢየሱስ ጌታ ነው። በጣም በጣም ምርቅዝ ያለ በጣም የሚዘገንን ቁስል አየው። ልክ ይህንን እየጸለይኩ ይህን ቁስል አየው። በጣም ከባድ ቁስል እና ዝም ብሎ እንትን በቃ የማያቋርጥ እንትን ከውስጡ ይፈልቃል። ህመም ነው፣ ህመም ነው፣ ህመም ነው። እንደዚህ አይነት ቁስል የሚታመም ሰው አየ። አረ ኢየሱስ ጌታ ነው። ልክ ይሄንን እያየው ሳለ አንድ እጅ መጥቶ መርፌ ያንን ሰው ሲወጋው አየው። ክብር ለኢየሱስ ይሁን እና በድንገት ማሃዛባራዲያ ማኬሌ ባዛኮቫ ያ ቁስል ሲሽር አየሁት እና ወዲያው ቁስሉ ድኖ ጠባሳም ሳያስቀምጥ ሲሄድ አየሁት። ሙሉ ይሄ ቦታው የታመመበት ያ ቁስሉ በጣም ጉርጉድ ያለ ልክ እንደዚህ ምን አይነት ሆስፒታል ውስጥ አንዳንድ በተለይ በከባድ አደጋ የቆዩ ሰዎች በጣም ፈሳሽ ያለውን ታውቁት ይሆናል። እንደዚህ አይነት አጋጥሟችሁ ከሆነ እንደዚህ አይነት ቁስል የሚታመም person ነው ያየሁት። አረ ኢየሱስ ጌታ። ከዛ አንድ ሰው መጥቶ፣ የሚገርመው በጌታ ፊት ነው የምነግራችሁ፣ መድኃኒቱን ራሱ አየዋለሁ እና ይሄ orange color እዛ ጋር ይሄ የአመቱ አዋጅ ይችኛዋን color አይታችኋል። እንደሱ አይነት color ነው የ syringe ውስጥ ትልቅ ልክ እንደዚህ በሬዎች ከብቶች የሚወጉት አይነት የሚመስል ግብ ትልቅ መርፌ ነው ማየው። አረ ኢየሱስ ጌታ ነው። እና እያየው አንድ እጅ ይመጣና ያንን ቁስል ያን ታማሚን person ይወገዋል። ወዲያው በጣም ወራት አልቆየም፣ ቀናት አይደል፣ በሰከንድ ውስጥ ወዲያው ቁስሉ ይሽርና ጠባሳ ሳያስቀምጥ ትቶ ሲሄድ አየው። እግዚአብሔር መንፈስ ምንድን ነው ስል እንደዚህ አለኝ፣ ለረጅም ዓመት ኢየሱስ ጌታ ነው። እየመረቀዘ እየመረቀዘ እርስ በርስ የሚያባላ የማይሽር የነበረ ቁስል፣ ረጅም ዓመት ዲያብሎስ ምድሪቱ ላይ ያስቀመጠው ቁስል አለኝ እግዚአብሔር። አማሃዱ ገባሃዲያባ በዚህ ጊዜ አለኝ፣ በዚህ ዓመት አለኝ እኔ እግዚአብሔር ይህንን ቁስል አለኝ፣ ሃሌሉያ፣ በመለኮት ሰላም በእግዚአብሔር እጅ ይታከማል። ምድሪቱ በእግዚአብሔር እጅ ትታከማለች። እግዚአብሔር እንደዚህ ነው ያለኝ፣ እኔ አክመዋለሁ አለኝ። ይህ ቁስል ጠባሳ ሳያስቀር ይሄዳል አለኝ። ለምን አልኩት። በእውነት ነው የምነግራችሁ። ለምንድን ነው ጠባሳ እንኳን ሳያስቀር የሄደው ብዬ ውስጤን እየጠየቅኩ መንፈስ ቅዱስ እንደዚህ አለኝ፣ በየጊዜው በየጊዜው ሰው ሁልጊዜ ዝም ብሎ ዛሬ ባልሆነ በትላንትና የሚጣለው በጠባሳ ነው አለኝ። ይሄ ቁስል ነው አለኝ። ከዚህ በኋላ ግን አለኝ you will see፣ ይሄንን ያሱት፣ የሰማይ አምላክ እግዚአብሔር ነገረኝ። በእኛ ባልሆነ ርዕስ፣ የእኛ ባልሰራነው assignment እየተደባደብን አንኖርም፣ እየተባላን አንኖርም። እግዚአብሔር መንፈስ እንደዚህ በል አለኝ፣ ምድሪቱ ላይ ያለው በየዙሪያ ያለው ይህ ቁስል አለኝ እግዚአብሔር፣ እኔ አምላክ እግዚአብሔር አክመዋለሁ አለ። እንዲህ አለኝ፣ ጠባሳ ሳያስቀምጥ ከምድሪቱ ላይ ይነሳል አለኝ። ጠባሳ ሳያስቀምጥ ከምድሪቱ ላይ ይነሳል አለኝ። ከሰዎች ልብ ውስጥ ያ መርዝ ይነቀላል አለኝ። ተነቅሎ ይሄዳል። በሽታው ይሽራል። ቁስሉ ይፈወሳል። የሰው ልቦች እንዴት እንደሆነ አታውቁም። You will see የጌታ መንፈስ ተናግሮኛል። በኢትዮጵያ ምድር ላይ ያለው ቁስል ይፈወሳል። አላቅም ብቻ ከየቦታ የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ የእግዚአብሔር ፈውስ ካገኘ በኋላ እንደዚህ አየው። ወደ አራቱ አቅጣጫ 24 ሰዓት ሰዎች በሰላም ሲንቀሳቀሱ አየሁት። 24 ሰዓት እንቅስቃሴው ሲለቀቅ አየሁት። ምንም ስጋት ሳይኖር፣ ምንም ፍርሃት ሳይኖር ሰዎች ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ሲንቀሳቀሱ አየሁ። ቻይኖች ሲንቀሳቀሱ አየሁ። አውሮፓዎች ሲመጡ አየሁ። ምዕራባውያን በየአቅጣጫ ከተለያየ አገር ውስጥ ወጣት።
አባቶች፣ ማካታ ጎልማሳዎች፣ ነጩ ጥቁሩ፣ ረማሱከ ደባሻ ሊብረኒኮ ራዳካቱሽ ሌብረዲያቱ ዘባጋዳ። ጌታ ምስክሬ፣ የተለያየ አገር ባንዲራ የተለጠፈባቸው ባሶች፣ የተለያየ አገር ባንዲራዎችን ያሉበት ባሶች ወደ እያንዳንዱ ሀገር የሚዝናኑ ሰዎችን ጭኖ ሲንቀሳቀሱ አይ እግዚአብሔር እንደዚህ አለኝ፣ ይህ ቁስል ይፈወሳል አለኝ። ምድሪቱን ሰላም አደርጋታለሁ አለ። በሽታው በኢየሱስ ስም ተነቀለ። ከኢትዮጵያ ላይ ይህ ቁስል ተፈወሰ። አንድ ሰው አሜን ይበለኝ። እግዚአብሔር ምስክሬ፣ ምድሪቱ ላይ የሆነ season መጥቷል። እግዚአብሔር ይሄንን ቁስል እነቅለዋለሁ አለ። ይኸውላችሁ በጣም ማያየው በጣም ቁስሉ እየመረቀዘ እያለ ነው ያየሁት። አሁን ያለው system፣ አሁን ያለው ሁኔታ እጅግ በጣም ቁስሉ ጨምሮ እየመረቀዘ የሚመስል ህመም ህመም የሚያበዛ ነገር አለ። ግን ድንገት ቁስሉ በበረታበት ሰዓት ድንገት እግዚአብሔር ሃሌሉያ ያክመዋል። እስቲ በሉ እግዚአብሔር በሉስ በኢትዮጵያ ምድር ላይ በየዘመናቱ የአመፅ ምክንያት፣ የመከፋፈል ምክንያት፣ የጸብ ምክንያት የሆነውን በሽታ፣ የዘረኝነት በሽታ፣ ክፉ በሽታ ከምድሪቱ ላይ ይነቀላል፣ ይነቀላል፣ ይነቀላል። አሜን በሉ እስቲ። በሚቀጥሉ 5፣ 6፣ 7 ወር ውስጥ በኢትዮጵያ ምድር ውስጥ እንደዚህ ይሆናል። ምን ካላችሁ በየትልልቅ position ውስጥ ተቀምጦ ሀገርን በማባላት ቢዝነስ የሆነባቸው የሰዎች ማለት ነው። የእግዚአብሔር እጅ በእነዚህ ሰዎች ላይ ይከብዳል። ምድሪቱን እግዚአብሔር ቁስሉን ሊፈውስ ስለመጣ በየቦታ የተሰገሰጉ አገርን የሚያስጨንቁ በዚህ የሚነግዱ የሰማይ አምላክ እግዚአብሔር እንደዚህ አለ፣ ከዚህ በኋላ አለ እጄ በእነሱ ላይ ትከብዳለች። እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ የንጹሐኑ ደም አይፈስም አለ። እንደዚህ አለኝ እግዚአብሔር፣ በየቦታ የሚፈሰውን ደም እግዚአብሔር እኔ ያስቆመዋለሁ አለ። ከምድሪቱ ላይ ያ ደም በኢየሱስ ደም ሲታጠባ ያለ ደሙ በደሙ ሲታጠባ ያለ በምድሪቱ ላይ ለረጅም ዓመት የፈሰሰው ደም በኢየሱስ ደም ሲታጠባ ያለ በኢየሱስ ደም ሲታጠባ ያለ እርግማን ተሻረ፣ እርግማን ተሻረ፣ እርግማን ተሻረ፣ እርግማን ተሻረ። አሜን አሜን። ይታክታቸዋል። አሜን። ለዓመታት ያለመታከት በጦርነት የተሰለፉ ሰዎች ድንገት ከዚህ መድኃኒት የተነሳ ማለት ሰማይ ነው ይሄን የሚያደርገው፣ ይታክታቸዋል። ያው ያዙልኝ። ድንገት ከውስጣቸው ሲያልቅባቸው አየሁ። የመዋጋት፣ የጦርነት፣ የአመፅ ይሄ እሳቤ ከውስጣቸው ሲያልቅባቸው አየሁ። በቃ ሲያልቅባቸው አየሁ። አይ አንድ ሰው አሜን በላይ ነው። አመፅ አያዋጣቸው። ምክንያቱም ራሱኑ ስለሚበላው ያንኑ ሰው ይበላዋል። ምንም ምንም ሰላም የለው። ዘመድህ በሰላም መኖሩን ያሰጋሃል። ከገጠር ትጨነቃለህ፣ ከተማ ይጨንቃል፣ ስትወጣ ትጨነቃለህ። ወጥተህ ሰው ወጥቶ ደስ ማለት ገባ አልገባ ይጨንቀሃል። ጦርነትን ስልጣኔ የሚያደርግ መንፈስ ከምድራችን ላይ ይነሳ። እንደ ሱስ የሚያክለፈልፍ spirit የተመታ ይሆን፣ በኢየሱስ ስም የተመታ ይሆን። እግዚአብሔር ከኛ ጋር ነው። ጌታ ይባርካችሁ። ይህንን በማስተዋል ያዙ፣ ጸልዩ፣ pray አድርጉ። እግዚአብሔር ታምር ያደርጋል።